አምና መስፍን ፈይሳ ምን ብሎ ነበረ ብለን አንጠይቅም፣ አናስታውልም። አንገት የተሰጠን ወደ ኋላም ወደፊትም እንድናይ ነው። ኋላህን ካላየ ፊትህን መድረስ አትችልም። ወንድሞቼ ኢትዮጵያኖች፣ የአገር መከላከያ ሰራዊትም ዛሬም ሰው ላትተኩስ፣ ሰው ላትተኩስ። የአብይ ወታደር ሰው አይገልም ብሎን ነበር አብይ መንግስት። ዛሬ ሰው መግደል ከጀመርክ ከወያኔ የተለየ ወታደር አይደለም። ህዝብ ይጩህ ካላቃጠለ፣ ህዝብ ይጩህ ካልገደለ። ህዝብ ሰው መግደል ከጀመረ ይገደላል። ወታደር ለመግደል ነው ወታደር የሆነው። ህዝብ ንብረት ካቃጠለ ይገደላል። ይሄ ልክ ነው። እጁን ግን ባዶውን መብቱን የጠየቀ ከገደለ ገዳይ ወታደር ለኢትዮጵያ አይጠቅምም። የወላይታ ህዝብ ጥያቄው በመሰሪዎች የሚጠየቅ ጥያቄ ቢሆንም ሰው እስካልነኩ ድረስ መንገድ ላይ ባዶ እጃቸውን ከወጡ ወታደር አትተኩስ፣ አትተኩስ፣ ታሪክህን አታበላሽ። አብይም ይወርዳል ወያኔ እንደወረደው። አብይም ይወርዳል ወያኔ እንደወረደው። ወያኔ ሲወርድ አብይ ትናንት የገደሉትን ሰብስቦ አስሯል። ትናንት የገደሉትን። አብይም ሲወርድ ደግሞ ዛሬ የገደልከው ተሰብስበህ ትታሰራለህ ያለ ምክንያት ከገደል። ይህንን እወቅ። ዛሬ ግደል የሚሉ ከአንተ ጋር አይታሰሩም፣ ከአንተ ጋር አይሰቃዩም። ትናንት ሲያስገድሉ የነበሩት ብር ስላላቸው አሁንም ምስኪ እየጠጡ ነው። ምስኪኑ ግን ከቦታው ላይ ተነስቷል። ምስኪኑ ታስሯል። ምስኪኑ ተሰዷል። ወታደር ሰው ስትገድል ስለታዘዝክ ሳይሆን ወታደር ስትሆን ምን ማድረግ እንዳለብህ አውቀህ ነው ሰው መግደል ያለብህ። ወንድምህን አትግደል። ወላይታ ወንድምህ ነው። ትናንት እንደ ኦሮሞ፣ ትናንት እንደ አማራው። ወታደር ሰው የሚገለው ሀገር ሲፈርስ ብቻ ነው። ሀገር ሲፈርስ ዝም አይልም። መንግስትን ጥያቄ የጠየቀ ግን መንግስት ወታደር ከገደለ እሱ የህዝብ ሳይሆን የፖለቲካ ፓርቲ ቅጥረኛ ነው። ነገ ትጠየቃለህ። ነገ ከአናትህ አይወረድም። ባለስልጣኑ ያዘዘ ነገ ለአንተ አይታሰርም። አንተ ሁልጊዜም የኢትዮጵያ military ነው መሆን ያለብህ። ከወያኔ ካልተማርክ፣ ከመንግስቱ ኃይለማርያም ካልተማርክ፣ ዛሬም ከአብይ የማትማር ከሆነ ወታደር ሲወርዱ አያድኑህም፣ ሲንሸራተቱ አያድኑህም። አንተው ነህ የምትጠየቀው ዛሬ ለገደልከው በምድርም በሰማይም። ስትገል ወታደራዊ ዲስፕሊን ሊኖር ይገባል። አገር ክደት፣ አገር ሲፈርስ ቆመህ አታይ። ሲቪል ሲገደል ቆመህ አትይ። መግደል የነበረባችሁ ሻሸመኔ ላይ ነበር። መግደል የነበረባችሁ ኦሮሚያ ላይ ክልል ነበር። ምክንያቱም ሲቪል ሲገሉ ቆማችሁ አይታችኋል። አልታዘዝንም ብላችሁ፣ አልታዘዝንም ብላችሁ። ዛሬ ግን ሐዋሳ ላይ 26 ሰው ተገደለ ሲባል ትናንትና እዛ ሲቪል ሲገሉ ዝም ያሉ ሚዲያዎች ለምን ወታደር እርምጃ አልወሰደም ያላሉ ሰዎች ዛሬ ለወላይታ ያዘኑ እንዳይመስሏችሁ። የወላይታ ሕዝብ ዘረኛ ምንጊዜም፣ ዘረኛ ምንጊዜም ስልጣን ለማግኘት የሚፈልጉትን ጠላት ለመግደል እንጂ ስልጣን ለመከፋፈል አይስማሙም። ሌባ ናቸው፣ ሌባ ናቸው። ወላይታን የሚወድ ዘረኛ ኦሮሞ፣ ወላይታን የሚወድ ትግሬ ኦሮሞ፣ ወላይታን የሚወድ ዘረኛ አማራ ስልጣን ቀን ግን አይሰጥህም። ወንበሩ ለራሱ ነው የሚመኘው። ዛሬ ግን የጋራ ጠላት አላቸው ዘረኞች። ዘረኞች ሁልጊዜ ስልጣን ላይ አይስማሙም። ሌላው ተመልሶ የአማራና የኦሮሞ ጉዳይ ያኔ እንደዛ አልቅሰን ጣናን ኬኛ ብለን ዘፍነን ኦሮሞና አማራ ላይለያዩ የወያኔን ደባ ቀደናል ብለን እንደዛ ተሳስመን በአንድ ስታዲዮም በአንድ አዳራሽ መሬት ስመን እግዜርን አጋጠን አመስግነን ዛሬ ግን ዘረኝነት ስልጣን ላይ ፖለቲከኞች ይጣላሉ። ትናንትም ህዝብ ተጣልቶ አያውቅም። ነገም ህዝብ አይጣላም፣ ተነጎዳም አይጣላም። ዘረኞች ግን ህዝብ እንዲጣላ ምስኪኑን እያሳረዱ ነው። ህዝብ ንቃ፣ ህዝብ ንቃ። እኛ ካልታገልናቸው እኔን እናንተን አሳርደው ነው እነሱ ቤተ መንግስት መግባት የሚፈልጉት። ለህዝብ የሚያዝን ዘረኛ ፖለቲከኛ የለም። በብዙሃን ውስጥ መሮጥ የማይችል ዘረኛ በጥቂት ውስጥ መሮጥ ይፈልጋል። የወላይታ ክልል ይሁን ብለው የሚጮሁ፣ የምናምን ክልል የሚሉ ስልጣናቸውን የክልል ፕሬዝዳንትና የክልል ኃላፊ ለመሆን እንጂ አንተ የምትኖረው ይሄንኑ ነው። ከዚህ የተለየ አትኖርም። አሁን የኖርከውን ወላይታ ነው የምትኖረው። አሁን የምትኖረውን ኦሮሞ ነው የምትኖረው። አሁን የምትኖረውን አማራ ነው የምትኖረው። ከዚህ ውጭ አትኖርም። ከዚህ ውጭ አትኖርም። እሱ ለስልጣን ላይ ሊወጣ በቴሌቪዥን ገድለልያ ራሱ አይሞትም፣ ቤተሰቡ አይሞቱም፣ ልጆቹ አይሞቱም፣ አይሞቱም። እኔ እናንተ ምስኪን ድሃ አብረን ለዘላለም ተርበን ተጠምተን በአንድ መስጊድ ሰግደን በአንድ ቤተ ክርስቲያን እግዚአብሔርን አምልከን እንድንገዳደል ይፈልጋሉ። በኢትዮጵያ ውስጥ ኦሮሞንና አማራን አጋጭቶ ሀገር አተርፋለሁ የሚል ኦሮሞ ካለ፣ አማራ ካለ እሱ ደንቆሮ ነው፣ መሀይም ነው፣ እሱ አረመኔ ነው፣ እሱ ገዳይ ነው፣ እሱ ስልጣን ጥመኛ ነው። በብዙሃን ውስጥ ሮጦ ማሸነፍ የማይችል ሯጭ ብቻውን ይሮጣል። ምክንያቱም ተወዳዳሪ የሌለው ወይም ትንሽ ሰው ይመርጣል። ወያኔዎች ዛሬ የመንግስት የህዝብን ጥያቄ በሰላማዊ መንገድ ይጠይቁ ብሎ አፋቸው ሞልቶ የወያኔ ባለስልጣን ስትሰሙ እንደ ሀብታሙ አያሌ የምጣት ጊዜ መጣ ብላችሁ ሀብታሙ ለመዋሸት ሲፈልግ የምጣት ጊዜ ደርሷል ይላል። ነገሮችን ሲያሞቆ ማለት ነው። የምጣት ጊዜ መምጣት ከፈለገ ሀብታሙ አያሌ ፖለቲካን እርግፍ አድርጎ ያንን የተማረውን ወንጌላዊ ሆኖ ጺሙን አሳድጎ ገዳም ነበር የሚገባው። ውሸተኛ የምጣት ጊዜ መምጣቱን የሚያስታውስ ሰው ገዳም እንጂ ፖለቲከኛ አይሆንም። ወያኔዎች ትናንትና የህዝብን ጥያቄ መልሶ ያውቃሉ እንዴ? እስኪ ቆማችሁ አስቡት። የህዝብን ጥያቄ መልሶ ያውቃሉ ወይ? 27 ዓመት ህገ መንግስትን አንብቦ ያውቃሉ ወይ? 27 ዓመት አሁን የወላይታ ህዝብ በመንግስት ተጎዳ፣ በወታደር ተገደለ ብሎ ሲያለቅሱ ትናንት የት ነበራችሁ? አንተ አይደለም እንዴ መግደል ያስተማርከው ብለህ የማትጠይቅ ወላይታ ህዝብ እውነት ከወያኔ ለአንተ ፍቅር ይመስላል? አንተን ወደው ይመስላል? ቢወዱህ እኮ ትናንትና በአንድ ጆንያ አይቋጥሩህም ነበር። ትናንት ጠቅልለው አይገዙህም ነበር። ትናንትና በዛ መልክ አይቆረጥሙህም ነበር። ቢወዱ ኖሮ ያኔ በእጃቸው ስልጣን በነበረ ጊዜ የጠየቅከውን ሰጥተው ይገላገሉ ነበር። ዛሬ ግን የፖለቲካ ፍጆታ ስለሚፈልጉ የወላይታ ህዝብ ሞት እንዳሳዘናቸው የፖለቲካ ንግዳቸውን ሲነግዱ ስሰማ የወላይታ ህዝብ ትናንት የት ነበራችሁ 27 ዓመት አልጠየቅንም ብላችሁ ጠይቁ። አልጠየቅንም፣ አልነበራችሁም፣ መንግስት አልሆናችሁም። እንዴት ነው ዛሬ ስትገሉን ኖራችሁ ዛሬ የምታለቅሱልን ብላችሁ ጠይቁ። The same የኦሮሞ ህዝብ የለማ መገርሳን መባረር ዛሬ ወያኔ አምባገነኑ አብይ አህመድ የለውጡ መሪ የሆነውን አብይ አህመድ አበረሩ። ለውጥ በአቋራጭ ነው የቀማን ሲሉ አልነበርም እንዴ? ዛሬ ሲባረር ነው ለማ መገርሳ ተባረረ ብሎ ለማን ወዶ አብይን የሚጠሉት። ወያኔን ክስክሷን ከቶ ሰባብሮ መቀሌ የከተተው እኮ ለማ መገርሳ ነው ከአብይ በላይ። አንደኛው ለማ መገርሳ የሰራው ሴራ፣ አንደኛው ለማ መገርሳ ከልቤ የማይወጣው ጀግንነቱ የአማራ ወንድሞቹ ጋር ያኔ ፈራው ብሎ አማራን ገዱን ያቀፈ ጊዜ የወያኔ ግብዓተ መቃብር የተጠናቀቀው በዛ ቀን ነው። ወያኔዎች ግን ያውቁታል። ይሄንን ለማ መገርሳ የሰራውን ሮል ያውቁታል።
ዛሬ ግን የለማ መገርሳ ወዳጅ ናቸው። እንኳን እነሱ ተውት፣ ወያኔዎቹ የራሳቸውን የፖለቲካ ፍላጎት ለመመለስ ነው። የታታለለ ቡድን ካለ ለማታለል ነው የሚለፉት። ችግር የለም የነሱ። ለማ መገርሳ እኮ የብልጽግና ፓርቲ ነው። ብልጽግና ፓርቲ ይጥፋ ያለ ሰው ብልጽግና ፓርቲ ለማን አባረረ ብሎ የሚያለቅስ ኦሮሞ ስታይ የምጣት ጊዜ ለምን አይመጣም ትላለህ። ያ ፓርቲ ይፍረስ፣ ያ ፓርቲ ምኒልካዊ ነው፣ ያ ፓርቲ አህዳዊ ነው ብለህ ስታላዝኑ ላይ ሲባረር አምባገነኑ አበረረ ነው የምትለው ወይስ መባረሩ ነው የሚያስደስት? አንተም እስኪ ንገሩ። የአብይ ስርዓት ለእናንተ ጠላት ከሆነ ለማ መገርሳ መውጣቱ እሰየው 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 ነው እንጂ እናንተ ደስ ሊላችሁ ይገባ። አምባገነናዊው የአብይ አህመድ የለውጡ መሪዎችን አበረረ ብላችሁ ልታላዝኑ አይገባም እኮ። Because እናንተ ብልጽግና እንዲጠፋ የምትፈልጉ ቡድኖች ናችሁ። ብታገኙ ከለማ ጋር መሳሪያ ቢኖራችሁ ትደመስሱታላችሁ። ጎራ ለይቶ ከወጣ እሰይ ብላችሁ ወደ እናንተ ከተቀላቀለ በአበባ መቀበል፣ ከእናንተም ወጥቶ ወደ እናንተም ካልተቀላቀለና exit አድርጎ ወደ ዳር ወጥቶ ወደ ገዳምም ከገባ ታጋይ ቀነሰላችሁ ደስ ሊላችሁ ይገባል እንጂ ለማ መገርሳ መባረር እኮ ለእናንተ topic አይሆንም። ከብልጽግና መውጣት ብታገኙት እኮ አሁን የምታላዝኑ አካላቶች በሙሉ ለማን ብታገኙት ተልትላችሁ የምትበሉት እናንተ ናችሁ። ነገር ግን ዛሬ የፖለቲካ ፍጆታ ለመነገድ የለማ ወዳጅ በዛ፣ የለማ አፍቃሪ በዛ፣ የለማ ተቆርቋሪ በዛ። ሌላ ወያኔዎች ለማን አፍቅሮ ሲያዩ፣ ለማን ወደው ስታዩ፣ ኢትዮጵያኖች ግን ቆመን ማሰብ አንችልም። ፖለቲከኞች ቁማር ሲጫወቱብን ቆመን ማሰብ አንችልም ወይ? እኛ አንችልም። የእኛን ህዝብ የሚንቁ ምሁራኖች ለምን እንደሚጫወቱብን ልንገራችሁ። ትናንትና ያወሩትን ውሸት ዛሬ ሲቀይሩ ለምን ብለው የሚጠይቅ ማህበረሰብ የለም። ይከተለዋል። ያ አልፏል፣ ዛሬ ሌላ ነው ይልዋል። አንድ ምላሱን 10 ቦታ ሰንጥቆ ሲያወራ ፖለቲከኛ ስትሰማ ጥያቄ የማትጠይቀው ከሆነ ይጫወትብሃል፣ ይጫወትብሃል። እኔ ልንገራችሁ፣ አብይ ከመጀመሪያው ጀምሮ በኢትዮጵያ ላይ የወላወለ አቋም ቢኖረው ባይበት በሰኮንድ ነው stop የማደርገው ድጋፌ። እሱ ስልጣን ላይ ከወጣ ቀን ጀምሮ በንግግሮቹ በኢትዮጵያ እንደማይደራደር እያረጋገጠልኝ ስለመጣ ብቻ ነው የምደግፈው። ይሄ አቋሙ የሚዋዥቅ አቋም ቢሆንና ባየው በኢትዮጵያዊነት የዋዠቀ አቋም ባይበት ይሄ ለትግል የማይሆን ዋዣቂ አስተሳሰብ እድልን ነው እንጂ የሚጠቀመው ሀገርን ላይ መሰረተ ድንጋይ ጥሎ ለማለፍ የሚፈልግ መሪ አይደለም ብዬ ነው ከላዩ ላይ የሚሸሸው። ከተሾመ ቀን ጀምሮ አብይን በኢትዮጵያዊ ጉዳይ ላይ አንድም ቀን ሲዋዥቅ አላየሁበት። አሁን አማራ ክልል ሄደ ብአዴንን ሊያታልል ሻሻ ሊሰራ፣ ከአብይ በላይ አማራ ልትሆን አትችልም ወንድሜ። ከአብይ በላይ ኦሮሞ ልትሆን አትችልም። ምክንያቱም ልጁ mixed ነው። ኢትዮጵያ ለአብይ ታስፈልገዋለች እንደ ኢትዮጵያ ለመቀጠል። ምክንያቱም ልጆቹን ሊገል አይችልም። የእናቱን ቤተሰቦች ሊገል አይችልም። የራሱን ቤተ እምነት ሊያጠፋ አይችልም። ከማንም በላይ ኢትዮጵያዊነት በአብይ ላይ ይገለጣል። አብይን አንድ ዘር ሊወቅሰው የሚችል አይደለም። ለዚህ ነው ከሁሉም ብሔር አብይ ጠላት አለው። ልክ እንደኔ ትግሬዎቹ ያው 90% የወያኔ ደጋፊዎች ይጠሉታል። 50% የወያኔ ደጋፊዎች ይጠሉታል። 50% አብይን ይደግፋሉ በድብቅም ቢሆን። አማራ 70% ይደግፈዋል፣ 30% ይጠላዋል። ኦሮሞ 70% ይደግፈዋል፣ 30% ይጠላዋል። እኔንም ያው ነው። ደስ ነው የሚለኝ። ከሁሉም ቦታ የሚጠሉኝ ግን የገሙ ዘረኞች ናቸው። ሰው አይደለም የጠላኝ። አብይም ሰው አይደለም የጠላው። የወረደ ቋንቋን እኔ ቋንቋ ነኝ ብሎ የሚያስብ ጭቃ ጭንቅላት ያለው ሰው ነው ሰው እኔን የሚጠላኝ። ከአማራም ከኦሮሞም ከትግሬም የጠሉኝ ሰዎች ሳይሆኑ ቋንቋ የሆኑ ሰዎች ናቸው የሚጠሉኝ። አብይንም ያው ነው። አብይንም ያው ነው። ቋንቋ ጠላኝ አልጠላኝ ሰው አልጠላኝም። ሰው የሆነ ሰው እስካልጠላ ድረስ ትሄዳለህ። አብይ ይሄዳል። ደስ የሚለኝ አብይ ከሁሉም ተቃዋሚ አለው፣ ከሁሉም ደጋፊ አለው። ከሁሉም ብሔር ሰዎች ይደግፉታል፣ ከሁሉም ብሔር ዘረኞች ይቃወሙታል። ዛሬ ወያኔዎች የህገ መንግስት ጠበቃ ሲሆኑ ከ27 ዓመት ህገ መንግስት የማያውቁ ቡድኖች ትናንት የት ነበራችሁ ብሎ የማይጠይቅ ዛሬ ከነሱ ጋር ቂጥ ገጥሞ ሲሰራ እውነት ለዓላማ ነው እውነት ለስልጣን ነው ብለህ ትጠይቃለህ። ዓላማ ነው ከወያኔ ጋር ጋብቻ የሚያስፈጥረው አንድ ፖለቲከኛ ኢትዮጵያን ለመገንባት ነው ጋብቻ የሚፈጥሩት አይደለም። የጠላቴ ጠላት የሚል የደደቦች ፍልስፍና አስተሳሰብ ነው። የጠላቴ ጠላት። ቁጭ ብላችሁ እስኪ የወያኔ ሚዲያ ስሙ። የወያኔ ሚዲያ የሚሰማ ሰው ግን ጤነኛ ነው አይምሮ ትላላችሁ። 27 ዓመት እኮ እቺ ሀገር አዘቅት ውስጥ ወድቃ ዛሬ ሰው በቋንቋ በቢላዋ የምንተራረደው እነሱ እኮ ሰብኮ የፈለሰፉት ትውልድ ውስጥ እኮ የረጩት መርዝ ነው። ለዚህ መርዝ አብይን ይጠይቃሉ፣ ማክሰሚያ ለምን አላመጣም ብለው። እነሱ ዘርተው ኮትክተው ያሳደጉትን አስተሳሰብ አብይ ለምን አላስቆመም ይላሉ። እንዴት አድርጎ ያስቆም? 27 ዓመት የዘራችሁት አንድ generation በዘረኝነት በመንደርተኝነት አድርጎ እንዴት ነው አብይ የሚያስቆመው? ዘረኝነት ከኢትዮጵያ ውስጥ ሰው ወደ ሰው ዘረኛን ወደ ሰው ለመመለስ ከፕሮፌሰር አንስቶ እስከ ታች ገበሬ የተበከለ ማህበረሰብ አለ። እሱም ማከም ብዙ ጊዜ ነው የሚፈጀው። የተበከለ የገማ ማንነቱን ቋንቋ አድርጎ የሚያወራ። እኔ ማንነቴ አማርኛም ኦሮምኛም እችላለሁ። So አማርኛም ኦሮምኛም ነው የሚሆነው ማንነቴ። ከዛ ውጪ ሰው መሆን ያቃተው ማህበረሰብ ነው ዘቅጦ ሀገር እየበጠበጠ ያለው። ሰው ሆነን እናስብ፣ ሰው ሆነን እንታገላቸው። አብሶ በኦሮሞና በአማራ መካከል ጥላቻ ዘርቼ ኢትዮጵያን አተርፋለሁ ወይ አማራን ወይ ኦሮሞን አተርፋለሁ ብሎ የሚያስብ ደንቆሮ ሰው ብቻ ነው። እነዚህ ማህበረሰቦች ኢትዮጵያን አብሮ ነው የገነቡት። እነዚህ ማህበረሰቦች በአንድ ቤት ነው ያሉት። ይህም ቤት አቃጥለ እኔና ራስን አትርፈ እኔም መግደል አትችልም። እዚህ ቤት ውስጥ ቁጭ ብለህ አንተም ትነዳታለህ፣ አንተም ትነዳታለህ። ያ ነው አማራና ኦሮሞ ማለት። የዚህን ህዝብ መሰረታዊ ግንኙነት በህወሓት ዘመን የመጣ መስሏችሁ ከሆነ maybe በህወሓት ዘመን ሰዎች በዘራቸው ዘርን ፈልጎ ያገቡ ይሆናል። አብዞ ክርስቲያኑ 90% ተጋብቶ ያለ ነው ሃይማኖቱ ክርስቲያን የሆነው ከአማራ ጋር። Maybe 1% ወይ 2% ይሆናል ሙስሊሞቹ በብዛት ከአማራ ጋር ስላልተጋቡ እኛ ጋር ቤቱ አይነድም ይንደድ ካላችሁ ነቅተናባቸዋል። እሱ ነቄ ነን ድሮ። ነገር ግን አማራንና ኦሮሞን አትርፎ ሙስሊምንም ክርስቲያንንም ማዳን አይቻልም።
ከዳንን አብረን ከጠፋን አብረን ነው። ይሄንን 100% ረግጬ ነው የምነግራችሁ። ከጠፋን አንድ ላይ ነው፣ ከዳንን አንድ ላይ ነው። ይሄንን የማያስብ ፖለቲከኛ ነጋዴ ነው። ነጋዴ፣ የፖለቲካ ነጋዴ። ዛሬ የኦሮ አማራ ውጤት ወያኔን የ27 ዓመት ታንክ የታጠቀውን እንዴት አድርገን ጣናን ኬኛ የሚለው ድራማ ነው። ድራማ ከሆነ ፖለቲከኞቹ stupid ናችሁ። እኔ እውነተኛ የወያኔን መሰረታዊ የአማራና የኦሮሞ ሕዝብ ላይ የሰራችሁን የደባ ፖለቲካ ተረድታችሁ የኦሮሞና የአማራ ግንኙነት ላይበጠስ እየጋገራችሁ የምትሄዱ ነው እንጂ የሚመስለኝ፣ ለዛ ጊዜ ጀዋር ሮጦ ባህር ዳር ሄዶ ጃኖ ለብሶ የአኖሌ ታሪክ የ fake ታሪክ ነው፣ እኛን ሊያጣሉን ነው ያለው እኮ መድረክ ላይ በሚዲያ ተቀርቷል። እውነታው እሱ ነው። እውነታው እሱ ነው። ለራሱ የፖለቲካ ነጋዴ ሲሆን ግን ንቃበት ህዝቤ። ለምን ባህር ዳር ሄደህ ያንን ታሪክ ውሸት ነው ካልክ በኋላ ሌላ ቀን ተመልሰ ሌላ ታሪክ ትሰብከኛለህ በል። 1000 ዓመት አትኖርም። ኢትዮጵያ እኛ ቆመን ብዙ ሰው ደም ይፈሳል እንጂ አትፈርስም፣ አትፈርስም። አብይ አህመድ አትፈርስም ሲል የእሱ አገር ብቻ ይመስሏል ብላችሁ የምትቀልዱ አላችሁ። አትፈርስም፣ መሪ አትፈርስም ነው የሚለው። ትፈርሳለች እንዲልህ ትፈልጋለህ? ብዙ ጊዜ አብይ አህመድ ስልጣን ይፈልጋል ይሉታል። ታዲያ አንተ መንግስተ ሰማያን ለመግባት ነው እንዴ ፖለቲከኛ የሆንከው? ቄስ ልትሆን ነው እንዴ ፖለቲከኛ የሆንከው? ማን ይሙትና ኢትዮጵያ ውስጥ የቀበሌ ሊቀመንበር ለመሆን የማትፈልግ ዶክተር አለ እንዴ? የቀበሌ ሊቀመንበርነት ስልጣን ብታገኝ ኢትዮጵያ ውስጥ ትቀበላለህ። አብይ አህመድ የኢትዮጵያ ጠቅላይ ሚኒስቴር ለመሆን ቢታገል ነውር ነው? ጠቅላይ ሚኒስቴር መሆን አይደለም ችግሩ፣ መሆን ለመሆን መታገል አይደለም ችግሩ። ጠቅላይ ሚኒስቴር ሆነ ህዝብ ላይ የሰራው ግፍ ነው መጠየቅ አለበት። ምንድን ነው ያደረገው ይሄ ሰውዬ በ2 ዓመት? አብይ አህመድ አዲስ አበባ ውስጥ ያደረገው ፕሮጀክት ብቻ 10 ዓመት የስልጣን ዘመን አያሰጠውም እንዴ? የትኛው መሪ ነው በ2 ዓመት እንደዛ አይነት ፕሮጀክት ሰርቶ አስመርቆ ያሳየን? የትኛውን ነው ግደሉ ፍለጡ የሚል ፕሮጀክት ቀርጾ በሚዲያ እንደመለስ ዜናዊ የህዝብን ለመለያየት ሲሰብክ ያያችሁ? ፍቅር ካልሆነ በስተቀር የሰበከው እንደናንተ ወርዶ ዘረኛ ሆኖ በመንደር ስላላወራ ነው ብትጠሉት። እሱ ደግሞ ማንነቱ ከሁሉም አንድ ላይ የተሰራ ማንነት ስለሆነ የትኛውን መንደር ውስጥ መቆም አይችልም። Reality ይሄ ነው። እሱ ኦሮሞም ነው፣ እሱ አማራም ነው፣ እሱ ትግሬም ነው፣ እሱ ሙስሊምም ነው፣ እሱ ክርስቲያንም ነው። ይሄ የልጁ ማንነት ነው። ሲፈጠር ሲወለድ በዚህ አይነት መልክ ነው የተገነባው ማንነቱ። ኦሮሞ ሊሆን አይችልም፣ ሚስቱን አይፈታም፣ ልጆቹን አይጠላም። አማራ ሊሆን አይችልም፣ ቤተሰቦቹን አይጠላም፣ እህቶቹን አይጠላም፣ አጎቶቹን አይጠላም። አንተ በአንድ እምነት ያመንክ፣ አንተ በአንድ ቋንቋ ያመንክ፣ ውረድና በቋንቋ ስታላዝን ዋል እንጂ አብይ አህመድ ወደ እኔ ለምን አልወረደም ብለህ ብትጠላው አይበርደውም፣ አይሞቀውም። ስልጣን መፈለግ ኢትዮጵያ ውስጥ ነውር አይደለም። ዓለም ላይ ብዙ ብር ከኪስ አውጥተህ fundraise አድርገህ ለስልጣን ትወዳደራለህ። መቀሌ እኮ ዳይፐራቸውን እየቀየሩ እኮ ስልጣን አልለቀቁም። አብይ ሲወለድ ስልጣን ላይ የነበሩ አብይ አድርጎ ጠቅላይ ሚኒስቴር የሆኑትም እኮ እነ መረራ ጉዲና እነ ዳዊት ኢብሳ እኮ ስልጣን ለመፈለግ ነው እኮ ፖለቲካ ፓርቲ ቦታውን አንለቅም የሚሉት። ዳዊት ኢብሳን ደግፈህ ዳዊት ኢብሳ የፖለቲካ ፓርቲውን መሪውን እያልክ እየጨቀጨቅ አብይ አህመድ ስልጣን ይፈልጋል ትላለህ። ታዲያ ዳዊት በፖለቲካ ፓርቲ ሆነ እንደ ቤተ መንግስት እንትን መንግስተ ሰማያት መግቢያ በሩ? እኛ አላወቅንም። ተቀይሮ ከሆነ የ Bible ና የቁርአን ህግ ስልጣን የማይፈልግ ከሆነ አብይ ሲወለድ ፓርቲ ሲመራ የነበሩ ሰዎች አብይ ተወልዶ ተምሮ ጠቅላይ ሚኒስቴር ሲሆንም አሁን አብይን ከስልጣን ለማውረድ የሚለፉ የፖለቲካ ፓርቲዎች ባለባት ሀገር የ43 ዓመት ልጅ ስልጣን ይፈልጋል ብሎ ያወራሉ። ታዲያ ለምን አይፈልግም? እንኳን የዚህ የኢትዮጵያ ዓለምን መምራት ስልጣን የሚያገኝበት አቋራጭ ቢያገኝ እንጣጥ ብሎ ነበረ ዘሎ የሚወጣው። ይሄ የሰው ተፈጥሯዊ ማንነት ነው። እናንተ ስልጣን የማትፈልጉ ስልጣን ነው የሚፈልገው የሚሉ ሰዎች ስልጣን ሲያገኙ እምቢ የሚሉ ይመስላሉ። እምቢ የሚሉ፣ አይ እኔ ስልጣን አልፈልግም የሚሉ ይመስላሉ። ስልጣን ነው የሚፈልገው አብይ አህመድ ሲሉ እናንተ ስልጣን የቀበሌ ሊቀመንበር አብይ ጠርቶ የአንድ አዲስ አበባ ውስጥ የቀበሌ ሊቀመንበር ሁን ቢል እዚህ የተቃወምከው ሰውዬ ማሊያህን ቀይረህ ሮጠህ ሄደህ የቀበሌ ሊቀመንበር እንደምትሆን እርግጠኛ ነው። ኤርሚያስ ለገሰ ተቃውሞ እኮ ያቀረበው ስልጣን ስጠኝ ብሎ ጠየቀ። 3 ጊዜ 4 ጊዜ ደብዳቤ ጻፈ። መደመር አንዱ ይቅርታ ማድረግ ነው አለው። እሱ ኤርሚያስ ለገሰ አዲስ አበባ ስልጣን በነበረ ጊዜ አብይ ማንነቱን ጠንቅቆ ስለሚያውቅ ስልጣን ሲጠይቅ መደመር አንዱ ያለፈውን ይቅርታ መስጠት ነው ብሎ መልስ ሰጣቸው። ምክንያቱም መደመር ስልጣን መስጠት ብቻ ሳይሆን ላለፈው ወንጀል ይቅርታ ማድረግ ራሱ ስልጣን ማግኘት ነው ብሎ መልስ ሰጠው። ከዛ በኋላ ነው ወደ ተቃውሞ የሮጠው። ለህዝብ ብሎ ነው። ትራምፕን እኮ ለማውረድ ነው እኔ citizen የሆንኩት ያለ ሰው፣ ይሄ ሰው በቃ ምርጥ ኢትዮጵያ ተቆርቋሪ ነህ ብለህ ስታላዝን አብረህ እንደ ሀብታሙ ጊዜ የመጽሐፍ ጊዜ ደረሰ ብለህ መዋሸት ነው። በቃ እንደዛ ማለት ነው። ምጽአት መድረሱን የሚያውቅ ዲያቆን ሁሉ ነገር እርግፍ አድርጎ ጺሙን አሳድጎ ገዳም ነው የሚገባው እንጂ ፖለቲካ እንትን ላይ አይዋሽም። ቁጭ ብሎ አይዋሽም። በቃ ምጽአት ጊዜ መጥቷል፣ ዓለም አብቅቶለታል። የፖለቲካ ፕሮፓጋንዳ ውሸት ከምታወራ ዳይ ወደ ገዳም ነው የምትለው። So እኔ ለመከላከያ ሰራዊት የአብይ ወታደር አብይ ነገ ይወርዳል እንዳትተኩስ ህዝብ ላይ። የምትተኩሰው ህዝብ ህዝብን ሲገድል፣ ህዝብ ንብረትን ሲያቃጥል፣ ያኔ የተማርከው ይሄን ለመጠበቅ ስለሆነ ትእዛዝ አትጠብቅ፣ ግደል። እኔም ማምነው እኔም ወታደር ብሆን ወታደር ሆኜም በማቅበት ጊዜ ይሄንን ነው የማደርገው። መንገድ ላይ ሮጦ መንግስት ስለሰደበ ከገደልከው አብይ ወራጅ ነው፣ ልክ እንደ መለስ ዜናዊ። አንተ ነገ የኢትዮጵያ ህዝብ ወታደር ነህ። አብይም የነገረን ይሄ ነው። መለዮ ለባሽ የኢትዮጵያ ህዝብ እንጂ የፖለቲካ ፓርቲ እንዲሆን አልፈልግም ብሎናል። እሱም በተግባር ማየት እንፈልጋለን። እሱም በተግባር ማየት እንፈልጋለን። የወላይታ ህዝብ ልንገራችሁ፣ ለእናንተ ዘመድ ጎረቤታችሁንና አብሯችሁ የሚኖር ነው። ኦሮሞ elite ዛሬ ለወላይታ ደም ብሎ የሚጮህ አንተን መናጆ በግ ይፈልግሃል እንጂ ነገ ቤተ መንግስት ገብቶ ስልጣን ቢይዝ እሱም አፈሙዙን አዙሮ ይመታል። ዘረኛ ስልጣን እስከሚይዝ ነው የሚዋደደው። ካለፉት ዘረኞች ተማሩ። ኦነግ ለ27 ዓመት በወያኔ ሲቀጠቀጥ ኖሮ ሁለቱም ስልጣን ስለሚፈልጉ ብቻ ነው ተጋብቶ አሁን አብይን የሚቃወሙት። ነገ አብይ ወርዶ ስልጣን ተከፋፈሉ ቢባሉ በር ላይ ነው በገጀራ የሚቀጣቀጡት እንጂ ወንበር ላይ እንኳን አይደርሱም። ህዝብ ይህንን ቃ የሚወድ አይደለም የሚጮህ። አንተ ለአንተ ወገን አብረህ የምትኖርበት ጎረቤት አካባቢ ነው። ለወላይታ የኦሮሞ አክቲቪስት ውሸቱን ነው። ለወላይታ የትግራይ አክቲቪስት ውሸቱን ነው። መናጆ ነው ሊያደርግ የሚፈልገው። በአንተ ደም ስልጣን መያዝ ነው የሚፈልገው። ንቃ፣ የወላይታ ህዝብ ንቃ። መንግስትን ተረጋግተህ ጠይቅ። መብትህን በሚገባ ጠይቅ። ህግ የሚፈቅድልህ ካለ ህግን ሰክነህ በራስህ ጠይቅ። መናጆ አትሁን ለሌላው፣ መናጆ አትሁን ለሌላው። አብይ አህመድ ሰውን ለማዳመጥ ከሚፈልጉ መሪዎች ቁጥር አንድ ነው።
አዳምጠን በሉት። እሳት የሚለኩሱት ለወላይታ ብሎ ሳይሆን ከመቀሌ ባጀት የተመደበላቸው በወላይታ ልጆች ደም አቋራጭ የሚፈልጉ ቡድኖች ናቸው። የወላይታ ህዝብ አትሸወዱ፣ አትሸወዱ። አዝነውላችሁ አይደለም የሚዲያ coverage የሚሰጧችሁ፣ አዝነውላችሁ አይደለም ስለ ወላይታ የሚጮሁት። ነገ ስልጣን ቢይዙ ከዚህ በላይ ጨቋኞች ናቸው እነዚህ ሰዎች። ውሸታቸውን ነው። እነሱ ነገ ስልጣን ቢይዙ አሁን እናንተ የምትጠይቁትን ጥያቄ በአንድ ቀን የሚመልሱ ይመስላችኋል? አይመልሱም። ዞር ብሎ ማያዋችሁ ቤተ መንግስት እስከሚገቡ ብቻ ነው የሚፈልጓችሁ። እንኳን እናንተን የተማማሉ ትላልቅ ኦሮሞና አማራ በር ላይ ተካክደዋል። እየተካካዱ ነው ፖለቲከኞቹ፣ ህዝቡን አይደለም እያልኩ ያሉት። እነሱ ሲካካዱ ህዝብ የተካካደ ይመስላችኋል። እነሱ ሲታረቁ ህዝብ የታረቀ ይመስላችኋል። ህዝብ ተጣልቶ ማያውቅም፣ ተካክዶ ማያውቅም አቅም። ልክ እነሱ ሲካካዱ ህዝብ የተካካደ፣ እነሱ ሲጋቡ ህዝብ የተጋባ ይመስላችኋል። ህዝብ እኛ ንቃ። እነሱ ስለተጣሉ እኛ እንሰዳደብ፣ እነሱ ስለተሳሳሙ እኛ አንሳሳምም። እኛ ሁል ጊዜ ህዝብ ነን። መሪዎች ይመጣሉ፣ መሪዎች ይሄዳሉ። ህዝብ ግን እነሱ አልሰሩንም፣ እነሱ አያጠፉንም፣ አያጠፉንም፣ አያጠፉንም። በእኛ ደም ግን ስልጣን መያዝ ይፈልጋሉ። ምድረ ፖለቲካ ርካሽ። አብይም ዘላለማዊ አይደለም። የተወሰነ ጊዜ ይህችን ሀገር ይወርዳል፣ ይመራል፣ ወይ በሞት ይለያል፣ ወይ ደግሞ በክብር ይወርዳል፣ ወይ ደግሞ ታስሮ እስር ቤት ይገባል። እኛ መሰረታችን ህዝብ በሰላም አብሮ እንዲኖር ነው። አብይን የማመልከው አማራንና ኦሮሞን ሳያገዳድል፣ ትግሬን ከወላይታ፣ ወላይታውን ከአፋር፣ ህዝብን ከህዝብ ጋር ሳያጋጭ መምራት የሚችል መሪ ከሆነ ብቻ ነው የምደግፈው። ለእኔ የሚቆርስልኝ እንጀራ የለም። እድሜ ለሁበሬ እየሮጥኩ ነው። GoFundMe የምትሰጡኝ ኢትዮጵያኖች ስትኖሩ ደግሞ ሲቸገር ትሰጡኛላችሁ። Reality ው ይሄ ነው። Yeah፣ አሁን YouTube እየሸቀልኩ ነው። እኔም YouTube እየሸቀልኩ ነው። ምን ችግር አለው? ጀመርኩ። ለካ እስከ ዛሬ YouTube ብሯ ለካ ብዙ ነች። እኔ እንዴት ተሸወርኩ መሰላችሁ? ቁጭ ብዬ አልሰራም ነበር እንዴ? ለካ ያው ደግሞ እኔ ውሸት መዋሸት አልችልም። እንደ ሰው ዛሬ ሌላ ቀባጥሬ ነገ topic ቀይሬ ማውራት አልችልም። እሱ ህሊናዬን አልሸጥም። ለካ ግን እየዋሸ topic እየፈጠርክ በየደቂቃው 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 ከወጣ ለካ ኡበር የሚሰራውና YouTube ይሸቀላል። እኔ አላወቅኩም፣ ግን አላረገውም። ህሌናዬ እኔ በብር አልኖርኩም። ብር ጢባ ጢቤ ተጫውቼበት ነው ከሀገር የወጣሁት። ብር አይቶ የማያውቅ ስደተኛ ስደት ወጥቶ ብር ያየ ሰው ስለ ብር ያስብ እንጂ እኔን የምታቁኝ ታቁኛላችሁ። ብር ጢባ ጢቤ ተጫውቼበት ነው ከሀገር የወጣሁት። ጢባ ጢቤ በብር ሳይሆን በዶላር። ያው እንደምታውቁ ታቁኛላችሁ። ለብር ብሎ ባህር አቋርጦ፣ ለብር ብሎ DV ቆርጦ፣ ለብር ብሎ መከራ አይቶ የተሰደደ ስደተኛ ስለ ብር ቁም ነገር ይኑረው እንጂ መስፍን ፈይሳ እድሜ ለኤድስ ተጫወትንበት። ዶላሩን ጢባ ጢቤ ጢባ ጢቤ ብራየ ነው። አለ ብርም ኖረን አይተናል፣ ብርም ይዘን አይተናል። የምትኖረው ግን በላይኛው ብቻ እንደሆነ ግን ልቤ ያምናል። So አሁንም ለኢትዮጵያኖች ነው። አብሶ ለአማራ ንጹህ ኢትዮጵያዊ፣ አብሶ ለኦሮሞ ንጹህ ኢትዮጵያዊ። ይሄ ህዝብ ኢትዮጵያ የምትባለው አገር እነዚህ ህዝቦች ካልተግባቡ መንግስት ለራሱ እየከፋፈለ ነው የሚገልህ። አታሸንፍም። ኦሮሞ ብቻውን ጮ አብይን አያሸንፍም። አማራ ብቻውን ጮ አብይን አያሸንፍም። አብይ ይኖራል። ልንገራችሁ፣ አብይንም ለማሸነፍ የምትችሉት ኦሮሞና አማራ match ሲሆን ብቻ ነው። ከዛ ውጪ ማሸነፍ አትችሉም። ልንገራችሁ፣ ኦሮሞም ለብቻው ቢያላዝን፣ አማራውም ለብቻ ቢያላዝን እንደ ውሻ ስትጮህ ትውላለህ እንጂ አታሸንፍም መንግስትን። ምክንያቱም ኦሮሞ ሲጠነክር አማራን ይዛል፣ አማራ ሲጠነክር ኦሮሞን ይዛል። ባለስልጣን ይህንን ነው የሚያደርገው። Benefit ኡን ነው የሚጠብቀው። Benefit ኡን፣ ስልጣን ላይ የሚቆይበትን ቀመር ነው ቀምሮ የሚታገለው። አትሸወድ። ህዝቡን አታጋሉ።
መኖር የምትፈልጉ ከሆነ፣ ስልጣንም የምትፈልጉ መሪዎችም ካላችሁ፣ ኦሮሞንና አማራን አጣልታችሁ የምታገኙ ስልጣንም የለም፣ የምትመሩት ሀገርም የለም። ብትችሉ ብትችሉ ይህንን ህዝብ አቀራባችሁ አዋዳችሁ በዚህ ህዝብ ፍቅር ስልጣን ላይ ለዘላለም መቆየት ትችላላችሁ። ይሄ ህዝብ ቁጥሩ ቀላል ህዝብ አይደለም። ከኢትዮጵያ ህዝብ 50% ወይ 60% ቁጥር የሚይዝ ህዝብ ነው። ሌሎቹ የሉ ወሳኝ አይደሉም ማለት አይደለም። ምክንያቱም የትልቅ የ27 ዓመት ደባ ፖለቲካ የተሰራው በዚህ ሁለቱ ቋንቋ ተናጋሪ ህዝቦች ላይ ነው። እነዚህን ህዝቦች አጣልቼ ስልጣን ላይ ወጣለሁ የሚል ፖለቲከኛ ቅዠታም ነው። ስልጣን ላይ መውጣት ተውና ስልጣን ላይ መቆየት አትችልም። ህዝቡን አጣልተህ አትችልም። ስለዚህ ይህንን ለማለት ነው። ወያኔዎች ሰከን በሉ። እናንተ በምንም ተአምር ግብዓተ መቃብራችሁ ይጠናቀቃል። አዲስ አበባ ያሉ ትግሬዎች ነቅተዋል። መቀሌም ፈንቅል እየቦረቦራችሁ ነው። እናንተ መቃብራችሁ ከተጠናቀቀ ኢትዮጵያ ሰላም እንደምትሆን እኔ እርግጠኛ ነኝ። የምንዋዥቀው የምንንገዳገደው የእናንተ መቃብረ ግብዓት እስከሚጠናቀቅ ብቻ ነው። መስፍን ኮሮና በዝቷል። አዎ ኮሮና በዝቷል። ኢትዮጵያን በዝቷል። የሁላችሁ አስቡ። ኮሮና አሁን ስንት ሰው ገለዋል? 300 ምናምን ሰው ገለዋል። ኮሮና ኢትዮጵያ ውስጥ 300 ምናምን ሰው። ሁለት ሰው ጥይት ከገደለው እንላለን። ኮሮና ግን 300 ዜጋ ገሎብናል። 300 ዜጋ ገና ነው የሚያልቀው። በኮሮና የሞተው ወገናችን አይደለም፣ ዜጋችን አይደለም። እሱን እንዴት ነው የምናድነው? አሁን ህዝብ ግርግር ማቆም አለበት። ይሄን በሽታ መታገል አለብን አይልም። የአገር ዜጋ ህዝብ ሲኖር እኮ ነው አገር የምትመራው። አንዳንዶቹ እዚሁ ዲያስፖራ ቁጭ ብለው መንገድ ዝጋ፣ መንገድ ግደል፣ እንዲያድርግ ለራስህ እንጀራህንና ዩቱብን ሞቅ እያረክ እየጎረስክ እዛ ጋ ያለው ምስኪን ሂድና ሙት ትላለህ። እስኪ ራስህ ሞክር ወንድሜ። ሞት ማትፈራ ከሆነ ለህዝብ ፍቅር ካለ እኔ ትኬት ትቆርጥለታለሁ፣ አንዱ አገር ቤት ገብቼ እታገላለሁ ላለ ሰው በቃ እሱ ለእኔ ጀግና ነው፣ አልናገረውም። በቃ መታኮስ፣ መግደል ለህዝብ ነፃነት የምትፈልግ ከሆነ እዚህ ቁጭ ብለህ የድሃ ልጅ ላይ ትእዛዝ ከምትሰጥ ለምን አንተ ትኬት ትቆርጣትም? የተሻለ ህይወት ኖራል። ለምን ትኬት ትቆርጣትም? ህዝብም ጠይቅ፣ አገር ቤት ያለ ና ትኬት ቁረጥና ፊት ለፊቴ ቆመ፣ እኔ ከጀርባ እከተልሃለሁ በሉት። እከተልሃለሁ። 400 ምናምን ሰው ገብተዋል አይደል? ኮሮና ተመልከቱ። ኮሮና በየቀኑ ይሄን ያህል ዜጋ እየገደለብን ስለሱ የሚጨነቅ ኢትዮጵያ የለም። 20 ሰው ወላይታ ላይ ሞተዋል። 20 ሰው ኦሮሚያ ክልል በታጣቂ። ኮሮና የሚገልብን የኛ ዜጋ አይደለም። እሱን መከላከልና ማስቆም እየቻልን ማድረግ የምንችለው ማድረግ እያቃተን ተበዳ ያንተ መዘበዳ። አይ ሴት ነች profile ያደረገችው ሴት ነች። ግን እንደዚህ አይነት ስድብ ስትሳደብ ግን በጣም ኧረ በስመ አብ። አንዳንድ ሴቶች ምን አይነት ተፈጥሮ እንዳላቸው በስመ አብ ይገርሙኛል። ቀይ ሬድ አላችሁ እንደ አሁንም ማለ ያልቀይራችሁም እንደ ወያኔዎች ቀይ ሬድ እኮ ተነቅቶባቸው እኮ ወያኔ መሆኑ ተነቅቶ ቀርተዋል እኮ። ቀይ ሬዶች ተነቃባቸውና ወያኔ እንደሆኑ ሲታወቁ አሁን ለመመሳሰል ሌላ nickname መቀየር፣ ሌላ background መጠቀም ጀመሩ። አንቺ ባለጌ። ስለዚህ ይሄንን ይመስላል። አሁንም የአማራ አክቲቪስቶች አማራ ከሆናችሁ ኦሮሞን ሰድቦ አማራን ማዳን አይቻልም። የአማራ አክቲቪስቶች እውነት ኦሮሞ ከሆናችሁ አማራን ሰድቦ አማራን ጠልቶ ኦሮሞን ማዳን አይቻልም።
ምክንያቱም እያንዳንዱ የአማራ ቋንቋ ተናጋሪ ቤተሰብ ኦሮሞ ቤት ውስጥ 70% አለ። የኦሮሞ ተናጋሪ ቤተሰብ አማራ ቤት ውስጥ 70% አለ። ስለማይናገር፣ ስለማይጮህ፣ እንደናንተ ወጥቶ ስላለፈለፈ ዛሬ ሳይሆን የጃገማ ኬሎ አጎት አባዶዮ ኦሮሞንና አማራ እንዲለይ ጣሊያን በዛ ዘመን እንዲለይ ስትሞክር ሰርገኛ ገብስ መለየት አይቻልም ነው የተባለው በዛ ዘመን። እንኳን አሁን አማራ ከሰርገኛ በላይም አሸዋ ነው። አሸዋ። በሴት ስም የሚገሙት ወያኔዎች ናቸው። አዎ እነሱ ናቸው፣ ቅምጦች ናቸው በብዛት እዚህ የወያኔ ቅምጦች፣ የደህንነት የጀነራል ሚስቶች አሁን ተቸግረዋልና ዶላር ተቋርጠዋል። እዚህ ፌስቡክ ላይ ነው አሁን ዩቱብ ከፍተው በዩቱብ እየሸቀሉ ነው። እነሱ ምን ያርጉ? በፊት ብርቱካን መስሎ አላያችሁም? የወያኔ ሴቶቹ እንዴት አባታቸው ፊታቸው ያለ ነው። ፀሐይ መቷቸው አቅማ በድሃ ህዝብ ነበረ ሲኖሩ የነበረው። አሁን መቀሌ ሁሉ ነገር በር ሲዘጋጋ ወደ ዩቱብ መጡና ያው ምን ታረጋላችሁ? ጊዜ እንደዚህ ነው የሚከዳው። ያኔ ደግሞ እነሱ ብልጥ ሆነው ብሩን አላስቀመጡበትም። አስረሽ ምቺው ነበረ ጭፈራ ቤት ለሊት ለሊት Black Label Gold Label እየወረደ ነበረ ሲጨፍሩበት የነበረው። አሁን ሳያስቡት 100 ዓመት ነበረ እቅዳቸው። አማራና ኦሮሞ መካከል እኮ 100 ዓመት የማያልቅ ቤት ስራ ሰርተናል ይላሉ። አሁን private ምን ይሉኛል መሰላችሁ? ይመጡና አንተ ጥንብ ጋላ፣ nickname ኣቸው ኦሮሞ ነው። አንተ ጥንብ ጋላ ይሉኛል private መጥተው። እኛ እያለን ኦሮሞና አማራ አንድ አይሆንም፣ አንተ ብቻ የአማራ አሽከሩን ይሉኛል። እኔ ደግሞ የ TPLF አሽከር ከመሆን የአማራ እግር ባጥብ ይሻለኛል። ይሄ የእኔ ፍላጎት ነው። የወያኔ ከወያኔ ጋር ከምቆም አማራ እግር ባጥብ ይሻለኛል። ትሰማላችሁ አይደል? ወያኔ አማራን እግር ባጥብ። ምክንያቱም የኔ ቋሚ ጠላት በአይኔ ያየሁት የመለስ ዜናዊ ግዛት ነው። ሌላው ታሪክ ነው። ምክንያቱም አፄ ምኒልክን የሚጠሉ ቡድኖች አውቃለሁ። አፄ ምኒልክን የሚጠሉ ቡድኖች ከኦሮሞ ማን እንደሆኑ አውቃለሁ። ለምን እንደሚጠሉም አውቃለሁ። ኃይለ ሥላሴን ዘሎ፣ መንግስቱ ኃይለማርያምን ዘሎ፣ ትኩሱ እንደመለስ ዜናዊን ዘሎ ከመለስ ዜናዊ ጋር እየሰሩ አፄ ምኒልክን የሚጠሉ ቡድኖች አውቃቸዋለሁ ችግራቸውን። ለእኔ ግን የመለስ ዜናዊ ስርዓት በምንም ተአምር በሕይወቴ በምንም ተአምር በምንም ተአምር የምታለል ጅል አይደለም። ያየሁትን ክጄ ያላየሁትን ላምን አልችልም። ስለዚህ እኔ ዞሮ ዞሮ ኢትዮጵያ ውስጥ ለሚመጣ መከራ፣ ለሚያልቆ ደም፣ አሁን ወላይታን ደም ያፋሰሰችው ወያኔ ነች። ኦሮሚያ ተቀጣጥሏል። ለአማራ የሽመልስን case ወርውሮላቸዋል። እነሱ እያለቀሱ ነው። ወላይታ ላይ እሳት እንለኩስ፣ አብይ go እንላለን ብለው ነው። አይወርድም አብይ፣ stay forward ነው አብይ። ምን አለ በሉኝ። ለምን ከሁሉም ተቃዋሚ አለው። ዘረኛው ይቃወመዋል፣ ከሁሉም ደግሞ ኢትዮጵያዊ ይደግፈዋል። Balanced ነው። ጀልባ balance ከሆነች ትሄዳለች፣ ትቀዝፋለች። Balance ካልሆነች ነው የምትሰምጠው። ከአማራም ዘረኛ ይጠላዋል፣ ከትግሬም ዘረኛ ይጠላዋል፣ ከኦሮሞም ዘረኛ ይጠላዋል። ልጁ ይቀዝፋል፣ ይሄዳል። አለቀ። አይነኬ የተባሉትን ሰዎች ሁሉ እኮ ይኸው ብልጽግና እያራገፈ ነው። ባቡሯ አሁን ሌባውንም ሸኚውንም ግብስብሱንም የብልጽግና ፓርቲ የመጀመሪያ ጊዜ ጭኗል። ባቡሩ መንገድ ላይ እያንጠባጠበ እያንጠባጠበ ኢትዮጵያኖችን ይዛ መሄዷ አይቀርም። ባቡሯ ትሄዳለች። ይሄንን እንዳትጠራጠሩ፣ reality ነው። በቃ አብይ አህመድ አለቀለት ስትሉ 2 ዓመት ነው፣ ሶስተኛ ዓመቱን ልናከብር ነው። እንዲሁ እያልን ኢትዮጵያ አዲስ አበባ ያቺ የምታምረው የአዲስ አበባ አሁን ገነት እያረጋት ነው። አይታችኋል። ያንን እንኳን አውሮፓ ውስጥ እስቲ ኢትዮጵያ ውስጥ አይተን እናውቃለን። በዚህ ብቻ እኮ ለአብይ አህመድ 5 ዓመት የስልጣን ጊዜ ሽልማት ይሰጠዋል። ምራን በቃ እቺን 5 ዓመት በዚህ ፕሮጀክት አዲስ አበባ ላይ በሰራው ፕሮጀክት ብቻ 5 ዓመት ሰጥተናል መባል ነበረበት፣ መባል ነበረበት። ነገር ግን እንደዚሁ እየቃዘተ ኢትዮጵያ እየተለወጠች ዘረኞችም እያለቀሱ፣ ምክንያቱም balanced ነው። ከአማራም ዘረኛ አለ፣ ከትግሬም ከኦሮሞም ዘረኛ አለ። ሌሎቹ ብሔሮች አይጠሉትም። እንደ ሙስጠፌ አይነት ጠንካራ መሪ ከጎኑ እያለ ሶማሌ ክልል ሰላም ከሆነ ዘሩ ቀለጠ፣ ሰላም ነው አገሩ። የሙስጠፌን እድሜ እንደሱ አይነት አንድ አራት አምስት ይጨምርለት ለአብይ አህመድ። በቃ ከላስ የሙስጠፌን አይነት መሪ፣ እንደሱ አይነት ሰው በባትሪ እየፈለገ ቦታ ካሳዘ ዘሩ ቀለጠ። በቃ ኢትዮጵያ ትቀጥላለች። ሙስጦፌ ሱማሌ ክልል አሉ በቃ አሜሪካ በሉት፣ ነፃነት ተሰምቶ የምትንቀሳቀስበት ክልል። ለመዝናናት የምትፈልጉ አሁን ወደ ጅጅጋ ሂዱ። ሌላው አካባቢ comfort አይሰማም። ጅጅጋ ከሄዳችሁ ደረታችሁ ሱማሌዎቹ አሉ ችግር አለ፣ ችግር ካለ ለእኔ ንገረኝ ይላሉ አሉ ሱማሌዎቹ። የሌላው ኢትዮጵያዊ ሱማሌ ላልሆነው ኢትዮጵያዊ ይሄዱና ጠዋት ችግር አለ፣ ችግር ካለ ለእኔ ንገረኝ ይላሉ አሉ። ህዝቡ ራሱ የራሱን ክልል ሌላ ህዝቦች እዛ በነፃነት እንዲኖሩ መንገድ ላይ ፊት አንድ የሱማሌ ልጅ የሆነውን ሌላውን አካባቢ የመጣውን ነዋሪ ሲነካካዩ ራሱ ነው አሉ ህዝቡ ይዞ ጠፍጥፎ ምን አረገ ብሎ የሚሸኘው አሉና እንደ ሙስጦፌ አይነት መሪ ኢትዮጵያ ትፈልጋለች። በቃ አሁን ሶማሌ ክልል እኔ ቶሎ አይረጋጋም፣ ለአብይ headache ይሆናል። ምክንያቱም በዛ አካባቢ ያለ የመሬቱ አቀማመጥ ራሱ በጣም ከባድ ችግር ነው ብዬ ከፈራሁት ክልል ውስጥ አንዱ ሶማሌ ክልል ነበር። ሙስጦፌም ራሱ አብዶ አገሩን ለቆ ይወጣል ብዬ የጠበቅኩበት ክልል ነበር። ግን አሁን ንጹህ ደስ የሚል አየር የሚነፍስበት የሙስጦፌ ክልል ነው። ለሙስጦፌ አንዳንድ አበባ ስጡልኝ። ጉርጃ በሉት። አንዳንድ አበባ፣ አንዳንድ አበባ፣ አንዳንድ አበባ ወርውሩለት ለሙስጦፌ፣ ለሙስጦፌ ብላችሁ። እንዲህ አይነት ክልል ፈጠረ። ተመልከቱ። ሶማሊያውን ህዝቡ ያንተን ዋስትና የሚጠብቅልህ ህዝቡ ነው ከወታደሩ በላይ። ይሄ ነው ክልል ማለት፣ ይሄ ነው መሪ ማለት፣ ለውጥ ማሳየት። ወያኔዎች አበዳችሁ በሙስጦፌ፣ አይዟችሁ፣ ሙስጦፌ ያሳብዳችኋል። ምክንያቱም እውነት እውነቱና የሚናገረው አማራ የሚል ትርክት ሲተረክ ኖረ አለ። ስለሚያቅ ነው፣ ስለሚያቅ ነው፣ ስለሚያቅ። ስለዚህ ለሙስጦፌ አንዳንድ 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 አበባ ስጡልኝ። መልካም ጊዜ፣ መልካም ቆይታ። ፒኮክ ሚዲያን ሂዱና share አርጉ፣ subscribe አርጉ። እንደ ሙስጦፌ አይነት መሪዎች በየክልሉ ላይ ያስፈልጓል። የማይዋዥቁ። አሁን የአማራና የኦሮሞ መሪዎች የተቸገሩት public media እያዩ ነው ህዝብ የሚመሩት። የ public media ዘረኞች ሙቀትና ቅዝቃዜ እያዩ ነው። እነሱን ለማስደሰት ብሎ ከአፋቸው የሚተፉት ንግግር ህዝቡን የአማራንና የኦሮሞን ህዝብ ያስቀይማል። ምክንያቱም በራሳቸው የተማመነ ቋሚ አቋም የላቸው። ችግራቸው public media ነው የሚከታተሉት። ፌስቡክ፣ ዩቱብ፣ ምን አለ ዲያስፖራው፣ ምን አለ ዘረኛው ብለው ነው አዳምጠው ይፈሯቸዋል። ይሄ public media ው ምክንያቱም አደገኛ ተሳዳቢ አለ የአማራና የኦሮሞ መሪዎችን የሚሳደቡ። እና ጠንከር ብላችሁ ዲያስፖራን።